ሰላም የዩቲዩብ ተከታታዮች፣ ሁላችሁም በያላችሁበት አመሰግናለሁ። Subscribe፣ like ስላደረጋችሁልኝ። ዛሬም በዚህ ቪዲዮ መጥቻለሁ። ዛሬ በዚህ ቪዲዮ የመጣሁት ስለ ማለት አንድ ጓደኛም ሊሆን ይችላል፣ ባል፣ እህት፣ ወንድም የሆነ ውስጥ ከጓደኛዬ ጋር ሊሆን ይችላል፣ ከወንድሜ ጋር ሊሆን ይችላል፣ ከአባቴ፣ ከእህቴ ወይንም ከባሌ ጋር ውስጤ የሆነ ችግር ቢኖርብኝ፣ ማለት የሆነ ተጨንቄ ቢሆን፣ ተጣልቼም ቢሆን እና ለአንድ ሰው ማካፈል፣ ማለት የውስጤን የተረበሽኩትን ማካፈል ምንድነው ጥቅሙ? ማለት እኔ በተፈጥሮ አሁን እኔ ለራሴ አሁን የሆነ ችግር ካለብኝ፣ የሆነ ከከፋኝ ለሰዎች ስናገር ይቀለኛል። በጣም open ነኝ እና ከተናገርኩ በኋላ ይቀለኛል። አሁን ግን በውስጤ ካለው በጣም ያሳምመኛል፣ ማለት ይከፋኛል እንደ ሰው ማለት ነው። ለሰው ግን የምነግረው ሰው ግን ወሳኝ ነው። ያ የነገርኩት ሰው አቀባበሉ ማለት ነው። መጥፎ ነገር ብናገር እንኳን ራሱ በቃ አይዞሽ ምናምን ብሎ ሲያበረታታ ወደ ራሳችሁ ትመለሳላችሁ። እና አይ ያ ክብድ ያላችሁ ነገር ቅልል አይነት ስሜት ይሰማችኋል። ብዙ ሰዎች ማካፈል ለሰዎች ማለት ነው፣ የከፋቸውን ነገር ለማካፈል በጣም ሚስጥር ወደ መያዝ የሚይዙ ሰዎች አሉ፣ በጣም ጎበዞች ማለት ነው። ግን ያን እኔ እንደ ጎብዝና አላየውም በእርግጥ ማለት ነው። ለሰው ማካፈል የውስጥ ማለት ነው። እኔ አሁን ለምሳሌ ገንዘብ ብቻ አይደለም፣ የከፋን ነገር ለሰው ስትነግሩት አንደኛ ነገር መፍትሄ ይኖራል። ራሳችሁን ከመጉዳት፣ ብቻችሁን ማለት ነው ከመምሰልሰል፣ ብቻችሁንን የሆነ አላስፈላጊ ነገር መውሰድ አለ ማለት መናገር የተለያየ ነገር ማለት ነው። ግን ሰው ለሰው መድሃኒት ነው ብዬ ነው የማስበው። እና ብዙ ሰዎች ግን አይ ለምሳሌ ባልና ሚስት ሊሆን ይችላል። ባልና ሚስት የሆነ ነገር ቢጣሉ በርግጥ ሁሉን መናገር ሁሌ መናገር የለብንም። ግን አንዳንዴ ክፍት ሲላችሁ ለጓደኛችሁ፣ ለምትቀርቡት የሆነ ሰው share ብታደርጉት ጥሩ ነው። ምክንያቱም ያ ሰው ያ እናንተ ያላያችሁትን እሱ ያያል ማለት ነው። ሰዎች ማለት ሁላችንም የየራሳችን special ነገር፣ ጥሩ ነገር እግዚአብሔር የሰጠን ጸጋ አለና ሁላችንም አንድ አይደለንም። ስለዚህ እኔ ያላየሁትን ነገር፣ እኔ ከባሌ ላይ ያላየሁትን ነገር፣ ጥሩ ነገር ያ ሰው ወይንም በእድሜ በብዙ ጊዜ ትዳር በመያዝም ሊሆን አጭር ጊዜም ቢሆን ሰዎች ሰው ለሰው ጥሩ ነው share ማድረግ ብዬ ነው የማምነው ማለት ነው። እንጂ በሆድ መያዝ ብዙ ጊዜ ለበሽታ ይዳርጋል፣ ለጭንቀት ይዳርጋል ብዬ ነው የማስበው። እና ለጓደኛ ግዴታ ጓደኛ መሆን የለበትም share ማድረግ። እኔ አንድ ጊዜ አስታውሳለሁ፣ ትምህርት ቤት እየተማርኩኝ አንዲት ልጅ እንደዚህ የባሏ ጋር ትጣላና ከዛ እኔ አላውቃትም፣ ግን የሆነ አስተማሪያችን ትደውል ትጠራኝና እባክሽን ምንም አታርጊላት ግን ስሚያት አለችኝ። እና ልጅቷን ሰማኋት። በር ተዘግቶ አንድ ቢሮ ውስጥ ገብተን እሷ ለእኔ እንድታወራኝ ማለት ነው። እንግዲህ ለሰው ማውራት ማካፈል ምን አይነት ማለት ከሐኪም የበለጠ ነው ብዬ ነው የማስበው። እኔ እንደዛ ነው። አሁን እኔ ከከፋኝ ለባሌም ለጓደኞቼም share አደርጋለሁ ማለት የከፋኝን ነገር በቃ ማለት ያስጨነቀኝን ነገር ስናገር ይቀለኛል። እና ብዙ ሰዎች ደግሞ ያንን በልባቸው በሆዳቸው ይዘው ያምሰለስላሉ እና የተለያየ በሽታ፣ ጭንቀት እንትን ያደርስባቸዋል። በእርግጥ አንዳንድ ሰው ስታማክሩት ያማከራችሁ ሰው ወሳኝ ነው። Maybe አንዳንድ ሰው የመስጠት ነው እንጂ የመቀበል ችሎታ የለውም። ማለት አንዳንድ ሰው በቃ የራሱን ችግር ብቻ እንድትሰሙት ነው እንጂ የሌላ ሰው ችግር ነው እንዴ በቃ ማዳመጥ እንኳን እድል አይሰጣቸውም። እንደዛ አይነት ሰው ሊኖር ይችላል በተፈጥሮ ማለት ነው። ግን በእኔ አስተሳሰብ sharing ማድረግ ማለት የከፋኝን ነገር ለሰው ስናገር ይቀለኛል ማለት ነው። እና ደግሞም ጎበዝ ነኝ ብታዩ አይደል? ራሴን በራሴ አላቆለባበስኩት ማን ያቆለባብስልኛል ብሏል። ያ እና so በጣም በተፈጥሮ ማለት ነው። I like to ማለት የሰው ሰው ከከፋው ማዳመጥ ደስ ይለኛል፣ ከቻልኩኝ መርዳትም ደስ ይለኛል። እና ሰው በሆዱ ከመያዝ ለጓደኛ ማካፈል is good ብዬ ነው የማስበው ማለት ነው። እኔ እንደዚህ እላለሁ even እንኳን ራሴ ብዙ ጊዜ እንዳልኳችሁ የሆነ ችግር ካለብኝ ለባሌ፣ ከባሌ ደግሞ ከሆነ ደግሞ ከጓደኞቼ ለጓደኞቼ share አደርጋለሁ። ማለት ጥሩ ማለት ለሁሉም ጓደኞቼ ባይሆንም ለተወሰኑ ጓደኛዬ ቀረብኩ ላልኩት ሰው አካፍላለሁ እና እተነፍሳለሁ። ማለት የሆዳችሁ ማለት እንደዚህ የታፈን መታፈን ጭስ በሉት የሆነ ምንድነው? አንድ ቤት ወይ እንጀራ እየተጋገረ የኩበት ጭስ አለ አይደለ? ልክ እንደዛ ነው የማስበው። የሆነ ነገር በልባችሁ ብቻችሁን ማምሰልሰል ጥሩ አይደለም። እና sharing ለሰው share ማድረግ ጥሩ ነው ብዬ ነው የማስበው። እና ብዙ ሰዎች ግን ሚስጥር ማለት ብዙ ጊዜ እኛ ኢትዮጵያኖች በጣም እንደዚህ አይነት ነገር ሁሉን ነገር በሆዳችን እንይዛለን እና እኔ ያንን ጥሩ አይደለም ብዬ ነው የማስበው። ግን ወጥተን አሁን አንዳንዴ ማለት ነው ወጥተን ስል አንዳንዶቹ ስለ ትዳር ለምሳሌ የሌላ ሰው ትዳር የሚያጣሉ በዘር ምናምን እሱ አይደለም። ግን አንድ ሰው ሲኖር በውስጡ የከፋውን ነገር የሆነ ነገር መፍትሄ ምናልባት መፍትሄ ሊያመጣ ይችላል ያ ሰው ማለት ነው። እና sharing ማድረግ ከሰው ጋር መነጋገር እንደው ማካፈል ጥሩ ነው ብዬ ነው የማስበው። በጣም እውነት ከሀኪም ቤት የበለጠ ማለት ነው። ያው ከሀኪም ቤት እኮ ሄደን በሽታችሁ ምን ያህል ጊዜ ያማችኋል? አንድ ሁለት ሶስት አራት ቁጥር ሰጥቷችሁ ነው የእናንተን በሽታ የሚያውቀው። ይሄ ግን ለጓደኛችሁ ወይንም ደግሞ ለቀረባችሁ ሰዎች ስትናገሩ ያን ነገር መፍትሄ ይፈጥርላችኋል ማለት ገንዘብ ሳታወጡ ምን ሳታደርጉና የውስጥን የከፋን ነገር ከሰው ጋር መወያየት መፍትሄ ነው ብዬ ነው የማስበው። እና ከሆነ በኋላ ማለት ከሆነ መጥፎ ነገር እኛ በሽታ ላይ ከወደቅን በኋላ ምን ካልን በኋላ ሁሉ ነገር አለፈ ማለት ነው። ግን before ሳንታመም ጭንቀት ውስጥ ሳንገባ ለጓደኛችን share ማድረግ በርግጥ እንዳልኳችሁ ቅድም እንዳልኳችሁ የምታወሩት ጓደኛ ወሳኝ ነው ማለት ነው። ያ የምትናገሩት የምታወሩት ጓደኛ ምን አይነት ጓደኛ ነው? ለእናንተ ማለት ነው። ያ ጓደኛ እናንተን ያዳምጣችኋል ወይ? ብዙ ሰዎች selfish ኦች ናቸው ራሳቸውን ማለት ነው በቃ ለራሳቸው ብቻ ብቻ የራሳቸውን እንድታዳምጧቸው የራሳቸውን ችግር እንድትሞሉላቸው የሚፈልጉ ሰዎች አሉ። በእርግጥ ማለት ነው። እንደነዛ ለነዛ አይነቱ ሳይሆን ብዙ መልካም ሰዎች ስላሉ ለነሱ share ብታደርጓቸው ከዛ ማለት ሁሉን ነገር ባያስተካክሉላችሁ እንኳን ሀሳባችሁን ስለሰሟችሁ እናንተ ከውስጥ ያለ ጭስ ወጥቶ እረፍት ይሰጣችኋል ብዬ ነው የማስበው። እኔ እንደዛ ነው የማስበው በእውነት። እና ሰው መድሃኒት ነው። ማለት አሁን አንዳንዴ ለምሳሌ አሁን እኔ ከባሌ ጋር ብጣላ ምን ብል በርግጥ ማለት ነው አብራችሁ ተነጋግራችሁ መፍታት ትልቅ ነገር ነው። ሁለቱ ጥንዶች ማለት ነው ተነጋግረው መፍታት ትልቅ ነገር ነው። ደግሞም ግን አንዳንዴ ደግሞ ሰው ጥሩ ነው ማለት ነው።
በተለይ እኔ አሁን እኔ ያላየሁትን ነገር እኔ ማለት ጥሩ ነው ብዬ ማለት የማስከፋውን ነገር ለዛ ሰው ሊታየው ይችላል ማለት ነው። እና ሰው መድሃኒት ነው። ጭሳችሁንን ውስጥ ያላችሁ የታፈነ ጭስ ነው ማለት ነው የምታወጡት። እና ከሰው ጋር share ማድረግ ጥሩ ነው ብዬ ነው የማስበው። እና ራስን ከመጉዳት ማለት ነው። በተረፈ የዩቲዩብ ተከታታዮች I hope ትወዱታላችሁ ቪዲዮዬን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ። በሌላ ቪዲዮ እመጣለሁ። አመሰግናለሁ። Thank you.